ሰላም ጤና ይስጥልኝ። ይህ የየካቲት 2 የዕለተ ማክሰኞ አርትስ ኦንላይን ዜናችን ነው። ከዜናዎቹ ጋር ሙሉቀን ክፍሌ ነኝ። በቅድሚያ አርዕስተ ዜና። ከሀገር ውስጥ ወሬዎች ከፍተኛ ውጤት ያስመዘገቡ ተማሪዎች የተግባር ስልጠና ሊሰጣቸው መሆኑን እንዲሁም የክልል መምህራን የደሞዝ ጭማሪ ክፍያ ጥያቄን፣ ከአፍሪካ ከሚመለከቱ ዜናዎች ደግሞ ደቡብ አፍሪካ የአስትራዜኒካ ክትባቶች ለሕዝቦቿ እንዳይሰጡ ማገዷን እንዳስሳለን። ከዓለም ካገኛቸው ምንጮች ደግሞ አረብ ኢሚሬትስ ያስወነጨፈችውን መንኮራኩር እንዳስሳለን። መልካም ቆይታ። 60 ከፍተኛ ውጤት ያላቸው ተማሪዎች አመራርነትንና አገልጋይነትን በተግባር ሊሰለጥኑ መሆኑ ተገለጸ። ከሁሉም ክልሎች በከፍተኛ ውጤት ያጠናቀቁ 60 ተማሪዎች አመራርነትን እና አገልጋይነትን በተለያዩ ተቋማት ተሰማርተው በተግባር እንደሚሰለጥኑ የሴቶች ህጻናትና ወጣቶች ጉዳይ ሚኒስትር ወይዘሮ ፈይሰል አብዱላሂ ገለጹ። ለዚህም ሚኒስቴር መስሪያ ቤቱ ወጣቶችን በሚያሰለጥነው Center for African Leadership ከተሰኘው መንግስታዊ ያልሆነ ድርጅት ጋር ውል ተፈራርሟል ብሏል። ወጣቶቹ 6000 ብር ወርሃዊ ደሞዝ ይከፈላቸዋልም ተብሏል። ፕሮግራሙ ለተከታታይ 5 ዓመታት የሚቆይ ሲሆን በየዓመቱ የወጣቶች ቁጥር እየጨመረ እንደሚሄድም ተናግረዋል። የክልል መምህራን የ9 ወራት የተጠራቀመ ደሞዝ ጭማሪ በተባለው ጊዜ አልተከፈለንም አሉ። በሀገራችን የተለያዩ ክልሎች የሚገኙ መምህራን የ9 ወር የተጠራቀመ ደሞዝ ጭማሪ GEG መንግስት ቃል በገባልን መሰረት አልተከፈለንም ሲሉ ቅሬታቸውን ለአዲስ ማለዳ ተናገሩ። መንግስት ደሞዝ ማሻሻያ ማድረጉን ተከትሎ ተመልሶ የሚከፈል ወይም back payment ከአዲስ አበባ ውጭ ላሉ ክልሎች እንዳልተከፈላቸው መረጃዎች ያመላክታሉ። መምህራኑ እንደተናገሩት በሐምሌ 1 2011 ዓ.ም የደሞዝ ማሻሻያ ሲደረግ ከዛ ጊዜ ጀምሮ መከፈል የነበረበት የ9 ወር የደሞዝ ጭማሪ back payment አልተከፈለንም ብሏል። በኮሮና ቫይረስ ምክንያት በወቅቱ እንዳልተከፈላቸው ከግንቦት 2012 ጀምሮ ግን በደሞዛቸው ላይ ተካቶ መከፈል መጀመሩን ገልጸው ቢሆንም ከሐምሌ 2011 እስከ መጋቢት 2012 ዓ.ም ያለው የ9 ወር ውዝፍ ክፍያ እንዳልተከፈላቸውም ጠቅሰዋል። መንግስት በበኩሉ የ9 ወር ክፍያ በ2013 ዓመተ ምህረት በጀት ዓመት ክፍያው ተካቶ ይከፈላል ብሎ ቃል የገባ ቢሆንም መምህራኑ ግን እስካሁን ድረስ ምንም አይነት ክፍያ እንዳላገኙ ተናግረዋል። አዲስ አበባ ለሚገኙ መምህራን ክፍያው የተደረገ ቢሆንም የክልል መምህራን በተደጋጋሚ ቅሬታ አቅርበውም ክፍያውን ሳይደርሳቸው የ2013 በጀት ዓመት አጋማሽ ላይ ተደርሷል። ደቡብ አፍሪካ የአስትራዜኒካ ክትባቶች ለሕዝቦቿ እንዳይሰጡ አገደች። ደቡብ አፍሪካ ለኮቪድ-19 ተብሎ ከተሰሩ ክትባቶች ቀዳሚዎቹ አንዱ የሆነውን የኦክስፎርድ አስትራዜኒካ ክትባቶችን አገሪቱ ላይ ባለው አዲስ ኮሮና ቫይረስ አይነት ላይ ከዓለም አቀፉ የክትባት ደረጃ የወረደ የ25% ብቻ ውጤታማነት ማሳየታቸውን ተከትሎ ዜጎቿ ክትባቶቹን መከተብ እንዳገደች ትናንትና አስታወቀች። ደቡብ አፍሪካ ውሳኔው ያስተላለፈችው ክትባቶቹ 2000 ያህል ተሳታፊዎች ባካተተ ጥናት ላይ ቀላልና መካከለኛ ደረጃ ላላቸው የኮቪድ-19 ህመሞች አነስተኛ ጥበቃን ማሳየታቸውን ተከትሎ ነው። ምንም እንኳን ጥናቱ በምሁራን ግምገማ ባይደረግበትም ተመራማሪዎች የአስትራዜኒካ ክትባት በኮቪድ-19 የተነሳ የሚመጡ ከፍተኛ ህመሞችንና ሞትን ያስቀራል አያስቀርም የሚለው ላይ ጥናት የሚያደርጉ ይሆናል። መነሻውን ከደቡብ አፍሪካ ያደረገው ኮሮና ቫይረስ አይነት ከቀድሞ በላቀ ተላላፊና አሁን በሀገሪቱ ካሉ የኮቪድ-19 ተጠቂዎች መካከል የ90% ድርሻውን የወሰደ ሆኗል። ታዲያ እስካሁን 1.5 ሚሊዮን ነዋሪዎቿ በኮቪድ-19 ተጠቅተውባት 46,000 የሚሆኑት በሞት ያጣችው ደቡብ አፍሪካ 1 ሚሊዮን የኦክስፎርድ አስትራዜኒካ ክትባት ፍሬዎች ተረክባ ነበር። በያዝነው ፈረንጆቹ ዓመት ማለቂያም ላይም 67% ወይም 40 ሚሊዮን ያህል ህዝቦቿ ለመከተብ እቅድ ያላት ሲሆን በግዳጅ ላይ ያሉ የጤና ባለሙያዎቿን በያዝነው ወር ጀምሮ ለመከተብ አቅዳ ስትንቀሳቀስ ቆይታለች። አዲሱ B1351 የኮሮና ቫይረስ ያሳየውን ተቋቋሚነት ተከትሎ የኦክስፎርድ አስትራዜኒካ ክትባት አበልጻጊዎች እስከ ፈረንጆቹ የበጋ ወራት መባቻ ድረስ ማስተካከያ የተደረገባቸው ክትባቶች ፍሬዎችን እንደሚያቀርቡ ተናግረዋል። በኦክስፎርድ ቡድን ውስጥ መሪ አስጠኚ የሆኑት ሳራ ጊልበርትም ለደቡብ አፍሪካ የኮሮና ቫይረስ አይነት የሚሆን ክትባት እየሰሩ መሆናቸውን ገልጸዋል። አሁን ላይ የሀገሪቱ መንግስት ትኩረቱን በጆንሰንና ጆንሰን እንዲሁም ፋይዘር አማካኝነት በሚመረቱት የኮቪድ-19 ክትባቶች ላይ የሚያደርግ ይሆናል። ሆኖም እነዚህ ክትባቶችም ቢሆን አዲሱን የደቡብ አፍሪካ ኮሮና ቫይረስ አይነት ላይ ያሳዩት ውጤታማነት ብዙም አበረታች አይደለም። በጆንሰንና ጆንሰን የተሰራው ክትባት በዚህኛው የቫይረስ አይነት ላይ ውጤታማ መሆን የቻለው 57% ብቻ ሲሆን ሌላኛው የኮቪድ-19 ክትባት ኖቫክስም ውጤታማነቱ 49% ብቻ ሆኗል። የአስትራዜኒካ ክትባቶች በደቡብ አፍሪካ የኮሮና ቫይረስ አይነት ላይ ያሳዩት ውጤት ከደቡብ አፍሪካ የተሻገረ ተጽዕኖ ሊኖረው እንደሚችል ተነግሯል። ባለው ረከስ ያለ ዋጋና በማንኛውም አይነት ማቀዝቀዣ ውስጥ ለማቆየት የሚቻል በመሆኑ ሳቢያ ብዙ አፍሪካውያን ሀገራት የአስትራዜኒካን ክትባት ለመጠቀም ሲያቅዱ ቆይተዋል። በዓለም አቀፍ ደረጃ ድሃ ሀገራት የኮቪድ-19 ክትባቶች ተጠቃሚ ያደርግ ዘንድ የተወጠነው የኮቫክስ ጥምረትም ከፍተኛ ቁጥር ያላቸው የአስትራዜኒካ ክትባቶችን ከህንዱ ሴረም ኢንስቲትዩት ገዝቷል። መረጃውን ያገኘነው ከቴኪንቱ ነው። የተባበሩት አረብ ኤሚሬት UAE ያስወነጨፈችው Probe of Hope የተሰኘው መንኮራኩር ፍጥነቷን ቀንሳ በነገው ዕለት ማርስ ላይ ታርፋለች ተባለ። መንኮራኩሯ የተወነጨፈችው ተንጋሽማ ከተባለው የጃፓን የጠፈር ማዕከል ሲሆን ወደ ጠፈር ደርሳ መረጃ ለመላክ የ7 ወር ጊዜ እንደሚፈጅባት ከ7 ወር በፊት ስትወነጨፍ ተገልጾ ነበር። ወደ ጠፈር የማስወንጨፍ ስራ ባለፈው ሳምንት ሊካሄድ ታቅዶ የነበረ ቢሆንም የአየር ጸባዩ ጥሩ ባለመሆኑ ለሁለት ጊዜ ሊራዘም መቻሉን ሮይተርስ ዘግቧል። መንኮራኩሯ ከተወነጨፈች ከአንድ ሰዓት በኋላ መሬት ላይ ካለው የራዲዮ communication ጋር ግንኙነት መፍጠር ችላ ነበር። Probe of Hope ሞተሯን በመጠቀም ከፍተኛውን ፍጥነቷን በግማሽ ሰዓት ውስጥ ቀንሳለች። ፍጥነትን መቀነሷ ከተሳካ ከ aircraft ቷን ፍጥነት ስለሚቀንስ በጨረቃ ስበት ተስባ ወደ ማርስ orbit እንደምትገባ ይጠበቃል። መንኮራኩሯ ማርስ ከደረሰች በኋላ ለ2 ዓመት ያህል በመቆየት ማርስን ታጠናለች። ከዚህም በተጨማሪ መንኮራኩሯ የውሃ ትነት መያዝ የሚችለው ወፍራም ከባቢ አየር እንዴት ጠፍቶ ቀስ እያለ ወደ ደመና ደረቅ ከባቢ ተቀየረ የሚለውንም ታጠናለች። የዩኤኢ ማርስን የማሰስ ፕሮጀክት ወይም Probe of Hope ከዓለም የመጀመሪያ ሲሆን ከ46 በላይ የሚሆኑ የአረብና የእስላሚክ ሀገራት ሳይንስና ጥናት መኖሩን ለማስመዝገብ የሚያነቃቃ ትልቅ ፕሮጀክት ነው ተብሏል። Probe of Hope በትክክል በማርስ orbit ላይ የምታርፍ ከሆነ UAE ይህን ስኬት ካስመዘገቡ ቀዳሚ የዓለም ሀገራት አምስተኛ ትሆናለች። መንኮራኩሯ በተወነጨፈችበት ወቅት የዩኤኢ የሳይንስ ሚኒስቴር ሳራ አሚሪ ለማስወንጨፍ 200 ሚሊዮን የአሜሪካ ዶላር ወጪ መደረጉን ተናግሮ ነበር። የመንኮራኩሯ መወንጨፍ የማሪታንን የአየር ጸባይና የዕለታዊ የወቅታ ለውጦችን ሙሉ መረጃ መሰብሰብ ዓላማ መሆኑን ተዘግቧል። ኢሚሬትስ መንኮራኩሩን ለመላክ አስባ የነበረው ከ7 ዓመታት በፊት ነበር። UAE 9.4 ሚሊዮን ሕዝብ ያላት መካከለኛ ምስራቅ የምትገኝ ሀገር ስትሆን ከዚህም ውስጥ አብዛኞቹ የውጭ ሀገር ዜናዎች ናቸው። መረጃው የአልአይን ነው። ዜናዎቻችን ይህን ይመስሉ ነበር። ሰላም።